بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وسلم። አንድ ሱና እከተላለሁ የሚል ሰው ሊተገብራቸው የሚገቡ ባህሪያቶች ይኖራሉ። እነዛን ኢንሻአላህ እነዛ ባህሪያቶች ምን ምን ናቸው የሚለውን አንድ ባንድ የምናየው ይሆናል بإذن الله عز وجل። የመጀመሪያው አንድ ሰው ሊተገብራቸው የሚገቡ፣ ሊይዛቸው የሚገቡ ባህሪያቶች ወይም ደግሞ ሊጸበይባቸው የሚገቡ መገለጫዎች፣ أولا تحكيم الكتاب والسنة الصحيحة في كل قضية من قضايا الحياة። በየትኛውም መልኩ፣ በየትኛውም የህይወት ዘርፍ፣ በየትኛውም የህይወት ውጣ ውረዱ ወይም ሂደቱ ቁርአንና ሐዲስን፣ ትክክለኛ የሆኑ ሰሂህ የሆኑ ሐዲሶችን ምን ማለት የእነሱን ብይን መከተል፣ እነሱን ቁርአንና ሐዲስ እንዲፈርደውና እንዲበይነው ብይን እንዲሰጠው ማድረግና እነሱን መከተል ማለት ነው። በአቂዳም ጉዳይ ይሁን፣ በዒባዳም ጉዳይ ይሁን፣ ሰዎች ጋር በሚኗኗርበትም ሰዓት ይሁን፣ በተለይም የጭቅጭቅ ጊዜ ሊይዛቸው የሚገቡ መረጃ ሊይዘው የሚገባው ምንድነው? ቁርአንና ሐዲስን መመሪያ አድርጎ መያዝ ይገባዋል። የቁርአንና የሐዲስን ፍርድ ሊይዝ ይገባል። አላህ Subhanahu Wa Ta'ala እንደሚለው فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا አለ አላህ። አላህ የጭቅጭቅ ጊዜ ወደ አላህና ወደ መልእክተኛው እንድንመልሰው፣ ወደ ቁርአኑና ወደ ሐዲሱ እንድንመልሰው ምን አለ? አዘዘን ማለት ነው። ይህንን ወደ ቁርአንና ወደ ሐዲስ እንድንመልሰው መልሱት ያለውን አነጋገሩን ከምን ጋር አያያዘው? በአላህና በመጨረሻው ዕለት እውነት የምታምኑ ከሆነ በትክክል ምን በሉ? ወደ ቁርአንና ወደ ሐዲስ፣ ወደ መልእክተኛው ንግግር፣ ወደ አላህ ንግግር ተመለሱ። ይህም የተሻለና وأحسن تفسيرا أي وأحسن عاقبة وأحسن تأويلا وأحسن عاقبة መመለሻው ፍጻሜው ያማረ ነው አለ አላህ Subhanahu Wa Ta'ala። በሌላም አንቀጽ ምን አለ? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታ ይሁንብኝ ወላሂ አያምኑም አለ አንተን ፈራጅ ብይን ሰጭ እስከሚያደርጉህ ድረስ። በምን? فيما شجر بينهم በመካከላቸው በተፈጠረው ጭቅጭቅ፣ በተፈጠረው ንትርክ፣ ከዛም አንተ በሰጠኸው ብይን፣ አንተ በሰጠኸው ፍርድ ውስጣቸው ላይ ምንም አይነት ቅሬታ ላይፈጠርባቸው፣ ምንም አይነት ويسلموا تسليما መቀበልን እስከሚቀበሉ፣ በደስታ እስከሚቀበሉ ድረስ የተፈረደለትም የተፈረደበትም አካል በፍርዱ በብይኑ ውስጡ ደስተኛ ሆኖ የተቀበለ እስከሚሆን ድረስ ኢማናቸው የተሟላ አይሆንም፣ አያምኑም አለ አላህ Subhanahu Wa Ta'ala። ስለዚህ ቁርአንና ሐዲስን አንድ ሰው ፈራጁ አድርጎ ሊይዝ ይገባዋል፣ ሊይዝም ግዴታው የሆነ ነገር ነው ማለት ነው። ሌላኛውና ሁለተኛው الأخذ بما ورد عن الصحابة في بيان القضايا الدينية በዲን ጉዳይ በአጠቃላይ የሰሐቢዮችን ምን ሂደት፣ የሰሐቢዮችን አካሄድ መከተል፣ ሰሐቢዮች ከሰሐቢዮች የመጣውን መመሪያ፣ የመጣውን ሂደት፣ እነሱ በምን መልኩ ይሄዱ ነበር፣ በአቂዳም ጉዳይ በሌሎችም ጉዳዮች በምን መልኩ ይህን ተግባር ይተገብሩ ነበር የሚለውን ከሰሐቢዮች ረዲየላሁ ተዓላ አንሁም አጅማዒን ከነሱ መያዝ ማለት ነው። ይህንን አጥብቆ መያዝ፣ ከሰሐቢዮች የመጣውን ነገር መያዝ፣ መጀመሪያ ቁርአን፣ ሐዲስ፣ ከዛም ቢፈህሚ ሰለፍ የምንለውን ነገር ማለት ነው። በሰለፎች ግንዛቤ ቁርአንና ሐዲስን መያዝ ግድ ይለናል።